ለዩቲዩብ መጣ፣ አንቺን ከዛ እሱን ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ። ለዩቲዩብ መጣ፣ አዎ መጣ፣ ይኸው መጣ፣ ለዩቲዩብ መጣ፣ አዎ ይኸው ለዩቲዩብ መጣ።
መጣ መጣ። ሆፕ እንላለን። ሆፕ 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 ሆፕ። ሰላም ጤና ይስጥልኝ። ለዩቲዩብ መጥቷል። ዘወትር እሑድ ምሽት በዚህ ሰዓት ፋና ቲቪ ላይ ብቻ። ይሄ ለዩቲዩብ ነው። እኔ ደግሞ ሳሚ ነኝ። ሙዚቃ መስማት ማዳመጥ፣ እንዲሁም ርዕስ ማወቅ በዚህ ውድድር 50,000 ብር ያሸልማል። ለእናንተ ግን ከፍ ይላል። ወደዚህ ትመጣላችሁ፣ ትወዳደራላችሁ፣ ታሸንፋላችሁ፣ ትሸለማላችሁ። በቅርቡ እንዴት ወደዚህ መጥታችሁ እንደምትወዳደሩ ምናሳውቃችሁ ይሆናል። እስከዛ ድረስ ቤታችሁ ሆናችሁ ፈታ ዘና በሉ። ከኪነ ጥበብ ሰዎች ጋር፣ ከሙዚቃ ሰዎች ጋር፣ የሙዚቃ ተሞክሮ ካላቸው ሰዎች ጋር ደስ የሚል ቆይታ ልናደርግ ነው። የትም እንዳትሄዱ፣ አብራችሁን ቆዩ። ለዩቲዩብ ጀምሯል። ለዩቲዩብ ላይ ነን ያለነው። ደስ የሚል ቆይታ ልናደርግ መተናል። ሶስት የሚዲያ ሰዎች እንዲሁም የተለያየ ስራዎች የሚሰራሉ። ዚቅ የመድረክ ሰው ነው፣ መድረክ ይመራል። Beat boxer ነው፣ እንደገና host ነው፣ የሬዲዮ host ነው፣ እንዲሁም የቲቪም host ነበረ። ዚቅ እንኳን ወደ ለዩቲዩብ
እንኳን ደህና ቆየኝ።
በጣም ደስ ይላል። ሁለተኛ እንግዳችን ዲጄ ሊ ናት። ዲጄ ሊን እንዲሁም በሚዲያ እናውቃታለን። 97.1 ላይ የት አለ እያለች
የታል ወየ ወየ
የምትለን ሊ ናት። ሊን በጣም ነው የምናመሰግነው። የራሷ አልበም አላት። ስለሱም ደስ ደስ የሚል ቆይታዎች እናደርጋለን። ዲጄ ሊ እንኳን ወደ ለዩቲዩብ
እንኳን ደህና ቆየኝ።
ሶስተኛው እንግዳችን ዲጄ ቤቢ ነው። ዲጄ ቤቢም ለረዥም ጊዜያት በሚዲያ እናውቀዋለን። የቲቪ ፕሮግራም host ነው፣ የሬዲዮ አዘጋጅ ነው። Event ኦች organize ያደርጋል። የተለያዩ event ኦች ሽልማት፣ ኪነ ጥበብ ላይ ጥሩ ስራ ለሰሩ፣ ጥሩ ስራ ላበረከቱ ሰዎች ፕሮግራሞች አዘጋጅቶ የሽልማትን ፕሮግራም አለው። ዲጄ ቤቢ እንኳን ወደ ለዩቲዩብ
እንኳን ደህና ቆዩ።
ዛሬ የታለ ልንል ነው። የታለ ልንል ነው።
ወየ ወየ።
እሺ፣ የሙዚቃ ጥያቄዎች ነው የምንጠያየቀው። ርዕሶች እንዲሁም ደግሞ የዘፈኑን ጫፍ ሰምተን የማን ነው ዘፈን የሚሉ ጥያቄዎች ተዘጋጅተውላችኋል። በየምዕራፉ አንድ ሰው ይሻገራል። መጨረሻ የሚቀረው ሰው ለ50,000 ብር ይወዳደራል ማለት ነው። ያው ቤቢ ማለት ነው።
ግልጽ ነው፣ ግልጽ ነው።
አውቀናል እኮ።
ያው መገመት ጥሩ ነው።
አይ ማዘናጋት ነው። ተው።
ማዘናጋት እንዳይሆን።
እንዳይሆን። አዎ።
ስለዚህ የሙዚቃው ርዕስ ናቸው ተብለው የሚታሰቡ አራት አማራጮች ይመጣሉ። የዘፈኑ ትክክለኛው ርዕስ ግን አንደኛው ብቻ ነው። ይህን ርዕስ በ buzzer ኡ ቀድሞ የለየ ሰው ለጥያቄ የተሰጠውን የገንዘብ መጠን ይወስዳል። የመጀመሪያ ጥያቄ ዝግጁ ናችሁ? 300 ብር ነው የሚያስገኘው። እንቀጥል።
እኔስ ማነኝ? ኑሮዬስ ምንድነው? መቼ ነው የሚገባኝ? መቼ ነው የማየው?
እሺ፣ ትክክለኛ ርዕሱን እንይ።
ግን ሁሌም ማስበው
ግን እሱ ቀድሞኛል።
ማነው ፍጹም? ማነው?
ቀድመሃል፣ አንተ ቀድመሃል።
እሺ፣ ምን መለሳችሁ? እኒ ማነው ፍጹም? ማነው ፍጹም? ማነኝ?
ሸወደኝ፣ ሸወደኝ፣ ሸወደኝ።
እሺ፣ ሊ ሰከንድ።
ሊቀድማለች፣ ሊቀድማለች።
2.908 ሰከንድ። ዲጄ ቤቢ።
ያ ይሄ ነገር ያሰጋል።
ይሄ ነገር ትንበያው እንዴት ነው?
አይደለም ገና ነው፣ ይመጣል። እንዴ ጠቀልል ጠቅልሌ እንዴ ጠቅልሌ እኮ ነው።
ጠቅላይ ላይ ሊመጣ ነው። እሺ፣ 300 ብር ዝግጁ ናችሁ? እንቀጥል።
ኩራት ተገባው ወጣቱን አምሮበት ይገባ።
ጃሉ ዳወል።
ዘራፍ በሉ።
ጉሮ ሽባዬ።
ይኸው እኒ ትክክለኛ ርዕሱን።
Timing።
ጉሮ ሸባዬ።
ወሸባ ጉሮ ሸባ።
ሊቀድማለች።
ቤቢ ነው የቀደመው።
ወሸባ ጉሮ ሸባ።
ቤቢ ቀደመ። አይ።
ጉሮ ወሸባ ነው ትክክለኛ ርዕሱ። ይኸው ምን ነካችሁ? እኒ ጉሮ ወሸባ ሶስታችሁም ትክክለኛ ርዕሱን አግኝታችኋል። እሺ ዚቅ ሰከንድ።
4.004 ሰከንድ።
ሊ ቀድማለች።
ቤቢ 3.896 ሰከንድ። ሊ ለጥቂት ለጥቂት ቀድሟታል። ስለዚህ 300 ብር፣ 300 ብር ዚቅ።
እሺ እንሞክራለን።
ለነገሩ ዚቅ ያው ብዙ የእንግሊዝኛ ሙዚቃዎችን ነው ሬዲዮ host በነበረበት ሰዓት።
ቢሆንም የተለያዩ አማርኛ ዘፈኖችን
ግን የአማርኛ ምናምን አታጫውትም እንዴ?
በደንብ እናጫውታለን።
አንተ ፕሮግራም ላይ ታጫውታለህ?
አጫውት ነበር። አዎ።
ትጫወትባቸዋለህ?
አይ።
እሺ 300 ብር ህብስት ጥሩነህ። እንቀጥል።
በፈጠረ ነው።
አረ በፈጠራችሁ በላንተ።
በፈጠራችሁ።
ወይኔ ወይኔ ወይኔ።
አላልክም እንዴ አንተ?
እሺ ትክክለኛ ርዕሱን እንይ። በፈጠረ ህብስት ጥሩነህ።
በዚህ ሰዓት ያሉ ዘፈኖች ማን ችለው እንጂ።
በፈጠረ
ደግሞ የሚገርም አልበም ነው ይሄ አልበም።
በጣም በጣም።
ይሄን በፈጠረና ራስ ችሉኝ የሚለው ሙዚቃ በጣም hit አድርጎ ነበር በወቅቱ።
እውነት ነው።
ያኔ እናጫወት ነበር ክለብ ላይ ምናምን በደንብ የምናጫወተው ከኢትዮጵያ ዘፈኖች መካከል ይሄ ፀሐይ ዮሐንስ፣ ዳዊት መለሰ ምናምን በፈጠረና ራስ ችሉኝ ናፍቆቱ ምናምን።
ኧረ እሱንም በሲዲ ጽፉ ስለነበር ያውቀዋል እሱ። ኧረ እሱ በፈጠረ ስለው እንደ በካሴት።
በካሴት።
የት ነበርክ? ይሄ ዘፈን ሲወጣ የት ነበር?
እኔ ፒያሳ ይሆናል፣ ፒያሳ ወይ ትሬን ሃውስ ወይ በአካል ከሁለት አንዱ።
ደስ ይላል። አረ ወቅቱን ያስታውሳል።
ውይ በጣም።
እኔ አሁን ከአልበሞቹ ጋር ነው እንትን ሲወጣ ይሄ እንደዚህ ክፍል ነበርኩ ወይ እዚህ ቦታ ነበርኩ።
በጣም ሰው ይወደዋል እሱን ሙዚቃ ማለት ነው።
በጣም።
ራስ ጥሉኝን ማለት ያኛውን በጣም ብዙ
ራስ ጥሉኝ አሪፍ ነው፣ ደስ ይላል።
እና ይሄ ከባድ አልበም ነው።
አልበም ልክ ነው። እነ ብስራት ጋረደው፣ ብስሬ በጣም እዚህ ላይ ጥሩ ጥሩ ነገሮች አለው ብስራት ጋረደው የሰጣት። እሺ እኒ ምን እንደመለሳችሁ።
ከነዚህ ጎበዞች መሀል ነው እንግዲህ አሁን እየተወዳደርኩኝ ያለሁት። ገብቶሃል አይደል?
ተጣልተናል ወይ በሌላ ዘፈን?
ማን አጣላችሁ?
ታረቁ፣ በቃ ታረቁ።
እሺ እንታረቃለን።
እሺ በፈጠረ 600 ብር፣ 300 ብር ዚቅ ይመጣል በእርግጠኝነት። ማህሙድ አህመድ እንቀጥል።
አታውሩልኝ ሌላ ከሷ ዜና በቀር።
እዚህ ላይ ያሉ ዘፈኖች።
እሺ እኒ ትክክለኛ ርዕሱ አታውሩልኝ ሌላ።
በእናትህ።
እኔ ግን ቤቢ እንቀየር፣ አንተ እዚህ ስጋ
እኔ እኮ ለምን ራሱ እዚህ እንደመጣሁ ራሱ አሁን ግራ እየገባኝ ነው።
ማህሙድ አህመድ። እሺ ምን መለሳችሁ? አታውሩልኝ ሌላ ትክክለኛ ርዕሱ ነው። እሷ ነች ሄዳለች ከሀገር አታውሩልኝ ሌላ።
ሄዳለች ከሀገር።
ቤቢ 900 ብር።
ቤቢ አዎ።
ቤቢ 900።
እሷ ነች የሚላለው ግን ዘፈኑ ላይ።
ኧረ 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 ጠጋ አድርግልኝ፣ ጠጋ አድርግልኝ። የ600 ብር ጥያቄ ነው አሁን።
የ600 ብር ጥያቄ ዘፈን 5 ምዕራፍ 1 ላይ ነን ያለ ነው። ወደ ዙር 2 ለማለፍ የመጨረሻው ጥያቄ ዝግጁ ናችሁ? ዝግጁ ናችሁ? ወደ ዙር 2 እናልፋለን።
መባረር መስሏት እኮ።
አይዞሽ አትባረሪ። ዝግጁ ናችሁ? እንቀጥል።
እንዴት አድርጌ የሆዴ
ይሄንማ ማግኘት አለብኝ። እቺ 600 ብር።
600፣ ኧረ ይሄማ ይሄ ካልከን እኔ
በጣም ነው የምወድሽ።
እኔ በራሴ ፈቃድ ነው የምወጣው።
በጣም ነው የሚገርመው።
በጣም ነው የምወድሽ ነው። ኧረ እንዳትስቱት ይሄንን አታዋርዱኝ።
እኔ እኮ የእናንተ እንቅስቃሴ ስጠብቅ ነው በቃ።
ይሄው እኒ ትክክለኛ ርዕሱን ዳዊት ጽጌ።
በጣም ነው የምወድሽ።
እሱማ ነው ግን ከሰከንድ
ሰዓት ምናልባት አዎ
ዳዊት ጽጌ የአክሱማይት bassist እንዲሁም የራሱ ባንድ ዳዊት ጽጌ bassist፣ ድምፃዊ።
ከባድ ሙዚቀኛ።
እሺ እናንተ የመለሳችሁትን ደግሞ እኒ በጣም ነው የምወድሽ። አይ በጣም እንደምትወዷት ያስታውቃል።
አዎ።
ልዬን
በጣም በደንብ ማስታወሰው ዘፈን እኮ ነው። ዳዊት ጽጌ ቀልዳል። እሺ።
ሰከንድ ዲጄ ሊ 3.17 ሰከንድ፣ ዚቅ 2.9 71 ሰከንድ።
ጎበዝ።
ማወጣው ነው በቃ።
ቤቢ።
ይሻላል በባዶ ከሚ አፍሮ ኤፌ ምናምን እያልን ከምናሳፍር።
ከ0 600 ብር።
600 ብር፣ 300 ብር፣ 900 ብር። ለዩ ቲዩን ላይ ናችሁ ያላችሁት። በጣም ደስ የሚል ቆይታ እያደረግን ነው። ወደ ዙር ሁለት እናልፋለን። የትም እንዳትሄዱ፣ ሞቅ ሞቅ እናደርገዋለን። ገና ብዙ ነገር አለ። ገና ዚቅ beatboxer ነው፣ የሆነ ነገር ይጋብዘናል። ዲጄ ሊ ራፕ ታደርግበታለች። የትም እንዳትሄዱ፣ አብራችሁን ቆዩ። ለዩቲዩብ ነው። ለዩቲዩብ ላይ ቆዩ። ለዩቲዩብ ላይ ነው ያላችሁት። ዚቅ፣ ዲጄ ሊ እና ዲጄ ቤቢ አብረው ናቸው ያሉት። ደስ የሚል ቆይታ እያደረግን ነው። 400 ብር ዘፈን አንድ ዙር ሁለት ዝግጁ ናችሁ? ናቲማን እንቀጥል።
ቀድሞ ለናሽ ነበረ።
ትወቅ ነው፣ በእናትህ ትወቅ ነው። እኔ ፈልጉ ምናምን።
ትወቅ ነው። አግኝቼዋለሁ። አዳዲስ
ትቼዋለሁ ማለት መሳሳቴን በኋላ ነው የገባኝ።
እሺ ይኸው እንይ ትወቅ።
ይሻላል ከባዶ እዚህ ድረስ መጣ።
እዚህ ድረስ መጥቼ ትወቅን ካላወኩማ።
ታዲያ
ትወቅን በደንብ አላወቅኩትም ማለት
አዲ ግን ቅርብ ጊዜ ከወጡት።
እሺ እኔ ምን እንደመለሳችሁ ተወቅ ሊ ናት። ሊ ስንት ገባች? 700 ብር፣ 600 ብር፣ 900 ብር። በጣም
ይሄ ነገር ያሰጋል። እየተጠጉ ነው።
ይሄ ነገር አንድ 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 መልስበት እላዩ ላይ።
ጥለውኝ እንዳይሄዱ ብቻ።
ዘፈን ሁለት 400 ብር ዝግጁ ናችሁ? ማዲንጎ አፈወርቅ እንቀጥል።
ባንቺ አምኖ ለማደር ነበረ ምኞት፣ አምላክ ሰማኝና ሰመረ።
ሆነሽ መድኃኒቴ።
ይደነቅ የሚያውቀኝ ነው።
ሆነሽ መድኃኒቴ።
ይደነቅ የሚያውቀኝ ነው። ሁለት ነው።
አረ ሆነሽ መድኃኒቴ for sure። ግን እዚህ ጋር ነው የነካሁት።
እኒ
ማን እንደኔ።
ይኸውልህ እኔ ይኸው ነገርኩህ፣ እኔ ነገርኩህ ነገርኩህ። እኔ surprise አድርጌ።
ማን እንደኔ፣ ማን እንደዚህ። እሺ ይሄው ምን እንደመለሳችሁ እኔ ማን እንደኔ፣ ማን እንደኔ፣ ማን እንደኔ ሶስታችሁ መልሳችሁ።
እኔ ቀድሜያለሁ።
እሺ ሰከንድ ቤቢ 6.887 ሰከንድ።
ሄጃለሁ almost።
ዚቅ 4.803 ሰከንድ።
ሊ።
ሊ።
ይገርም ነው።
1000 ብር፣ 700 ብር፣ 900 ብር።
ይሄ ነገር እንዴት ነው?
አልኩ።
You are listening 105 ምናምን እያለ እዚህ ጋር በቃ።
እስቲ እሺ ስለመለሰ ዚቅ ጋር ደግሞ ትንሽ ቆይታ እናድርግ። ዚቅ ምን ማለት ነው? እስቲ የ nickname ነው፣ ቅጽል ስምህ።
ልክ ነው።
ምንድን ነው? ዚቅ ምን ማለት ነው?
ብዙዎቹ የሚያውቁኝ በሚስተር ዚክ በሚለው ስሜ ነው። ፕሮግራም ስመራ መድረኮችንም ሲይዝ ዚክ በሚለው ስም ነው ብዙዎቹ የሚጠሩኝ። ዚክ የተባለበት ምክንያት ብዙዎቹ እናቴ ያወጣችልኝ ቅጽል ስም ስለሚያበላሹት በዛው በቃ እኔም ደንታም ሳልሰጥበት በቃ ዚክ ብለው እንዲጠሩኝ ፈቀድኩኝ። ግን እንዲጻፍ ከተደረገም ምን አለበት እስቲ በትክክል ባጽፈው ብዬ አስቤ ነው። ዚቅ ማለት ያው መጽሐፈ ዚቅ ከሚለው የብራና መጽሐፍ የወጣ ነው እና የእናቴ ቤተሰቦች በሙሉ የካህናት ቤተሰቦች ስለሆኑ ከዛው ነው ያው derive አድርጋ የመጣችው ማለት ነው።
ስለዚህ የቤት ስምህም ዚቅ ነው።
ዚቅ ነው።
በጣም ደስ ይላል። እንዴት እስቲ ስለ beatboxer ኡ እናውራ። እንዴት መሞከር ጀመርክ? እንደዚህ አይነት ነገር ያው practice ይፈልጋል።
በጣም በጣም ልክ ነው።
ከዛ መጨረሻ ላይ ነው በደንብ perfect ሆነ አንድ rhythm sustainable የሆነ ነገር በደንብ rhythm ውስጥ ያለ ነገር መጫወት የምትችለው እና ማን ነው inspire ያደረገ?
በጣም ጥሩ። MTV የሚባል ቻናል ነበረ ብዙዎቻችን የምናየው ቴሌቪዥን ላይ ማለት ነው። MTV ላይ ብዙ ወጣቶች ከሆነ ደረጃ ወደ ሌላ ደረጃ train እየተደረጉ talented የሚሆኑበት የሆነ platform ነበራቸው እና አስታውሳለሁ በዛ TV channel ላይ አንድ የሆነች ሴት ልጅ beatbox ለማድረግ በጣም ሞክራ ነበረ እና አሰልጣኝ መጥቶላት beatbox ስታደርግ የነበረ episode ነበረ እና ያንን በደንብ አድፍጬ ስከታተለው ነበረ እና እሷ የተከተለችውን step እኔም ስከታተለው ነበር እና ይሄ ምናልባት እንደው ሊያስቃችሁ ይችላል። ወዲያውኑ እሱን ቻናል አይቼ እንደጨረስኩኝ ሽንት ቤት ገብቼ ነው beatbox ኡን የሞከርኩት። ያው በሴራሚክ ስለሚሰራ ድምፁ ያስተጋባል እና
የራስህን በደንብ ትሰማዋለህ።
አዎ፣ ሻወር አሁን ስናደርግ ብዙ ጊዜ የምንዘፍነው ያው ወደን አይደለም።
ጥሩ ጥሩ monitor አለው።
አዎ፣ እና በደንብ research ሳደርግ ይሄ snare፣ beat፣ bass የሚሉትን ነገሮች በዛውም ተማርኩኝ ማለት ነው። ይሄ እንግዲህ ከስንት ዓመት በፊት ነው የምልህ፣ 2002፣ 2001 በሀበሻ በኢትዮጵያ አቆጣጠር ማለት ነው። እና እንዲሁ interest ኡ ስላለኝ እና ለሙዚቃ ያለኝ ፍላጎትና አድናቆት ከፍ ያለም ስለሆነ ነው እንግዲህ።
እንሞክራለና መቼም እንደዚህ በዚህ step አልፎ የመጣን ነገር በዚህ ደረጃ መሞከርማ ግድ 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 ነው።
እሺ።
የሆነች ነገር እንሞክር።
ምናልባት እንደው ከወሰወሰሽ ዲጄ ከወሰወሰሽ ምናልባት ገብተሽበት።
እንዴ የግድ ነው። ይሄን ሰምቶማ ማን ዝም ይላል? እኔ ራሱ ሊገባ ይችላል።
Beatbox ካለ ራፐር አለ።
ትክክል።
ስለዚህ I'll do the solo፣ ከዛ በኋላ ይቀጥላሉ እርሶ ማለት ነው። Ready?
Yeah. Put your hands up. Everybody in the house, put your hands up. Put your hands up. Hands up. Put your hands up. Black in the house. Put your hands up. Hands up.
ሀበሽኛም ይቻልበታል እኮ በ beatbox።
አይደለ? Old school.
እልልታ የለም እንጂ ማለት ነው።
በጣም በጣም ደስ ይላል። በጣም ደስ ይላል። እንቀጥላለን። ደግሞ ሌሎችም ነገሮች አሉ። Hosting ላይም አለ፣ መድረኮች ትመራለህ። ሌላው በጣም ብዙ ሰው የማያውቀው ነገር እኔ ራሱ አሁን ስሰማ ነው አንተ መሆንን ያወቅኩት፣ የ airlines የ Ethiopian Airlines ማስታወቂያ፣ የኢትዮጵያ አየር መንገድ በድምፅ ያለኸው አንተ ነህ production ኑ ላይ። በጣም ደስ ይላል። እሱንም ታስታውሰናል።
ቀበቶ ሰሩ ምናምን የሚለው የትኛው ነው?
ያስታውሰናል፣ ያስታውሰናል። ከዚህ ጥያቄ በኋላ ዘፈን 3፣ ዘፈን 3፣ 400 ብር። ዝግጁ ናችሁ?
ላላ።
ታደለ ሮባ ሮባ ነው። እንቀጥል።
ዝም ብዬ ነው።
ታደለ ሮባ። እሺ፣ ትክክለኛ ርዕስ ነኝ።
Guess ነው። እኔ አሁን ዝም እኔ guess ነው።
በምን ሰይሜሽ?
ይሄን አላውቅም።
በምን ሰይሜሽ ዘሪቱ ከበደ አብራለች እዚህ ሙዚቃ ላይ። በምን ሰይሜሽ እነ ቤቢ ይሄንን ያገኙታል ብዬ ነው።
ነበረ።
ቆየት ያለ ሙዚቃ ድሮ በደንብ ክለብ
አዎ ይጫወታል። Obvious.
በዛ ላይ ደግሞ የታደለ ሮባ ዘፈን መሳት ራሱ።
አዎ፣ ላላ ምን እንደሚለኝ አላውቅም። እንዳትደውልልኝ ነው።
እኒ ምን እንደመለሳችሁ። ያንቺው ነኝ የኔ ባረገሽ የኔ ባረገሽ የኔ ባረገሽ ያው 400 ብር።
ማነው የመራ ያለው? ማነው የመራ ያለው?
አይ ቤቢ እኔ ባረገች ሲል ብዬ ከቤቢ
እሺ። 1000 ብር፣ 900 ብር፣ 700 ብር።
እኔ ሰበብ አታርጊ።
ስለዚህ ስንት ጥያቄዎች ይቀራሉ? ሁለት ጥያቄዎች ብቻ ናቸው የሚቀሩት። አሁን ባላችሁ የገንዘብ መጠን ማን እንደሚያልፍ በምንም ማወቅ አይቻልም። በምንም ማወቅ አይቻልም። ስለ ሊ እናውራ ደግሞ ሊ ጋ እንምጣ። አልበም በኢትዮጵያ የመጀመሪያው ይመስለኛል በራፕ ሴት። ከዚህ በፊት በአልበም ደረጃ ሌላ ሰው አናውቅም። ሁናንተ ሙሉ arrangement ሁሉንም ነው?
ሁሉንም ሁኔ arrangement፣ master፣ mixing ሁሉንም።
እንዴት ነበረ የሰው አቀባበል ያለው ነገር ልፋታችሁ?
ሳተናው አልበም ነው። ልፋቱ ያው አንድ አመት ምናምን ነው የወሰደው። Actually ቶሎ አፋጥነነዋል። ነገር ግን እኔ በአመት ምናምን አላምንም። በአመት በመቁጠር ነው። ሁኔ በጣም talented ነው። የሁኔ ምቶች እኔ ራፕ እንዳደርግ ይሄ የልጅነት ህልሜን ነው ያወጣውበት አልበም ነው። ወደ ሳተናው ነው። ሳተናው ከዚህ በፊት ሜሪ አርሚዴ አልበሟ ሳተናው ነው። So የሜሪ አርምዴ በጣም አድናቂ ነኝ። ለእኔ ሜሪ አርምዴ ራፐር ነች፣ የኢትዮጵያ ራፐር ነች። በወቅቱ ይዛ የመጣችው vibe ከማህበረሰቡ እንደዛ ብዙ ብዙ አለ። ከዛ ጋር ደግሞ የኔ ደግሞ ስንመጣ በእኔ style በእኔ ባለው ዲጄነት ነው የሚያውቀው ሰው። ሳተናው ብዬ ስመጣ ደግሞ ያው በቴጌን ነው፣ የቴጌን አልባሳት ይዤ የመጣሁበት moment አለ። ያንን ለማሳየት በዘመናዊ ሙዚቃ ደግሞ በፊት የነበረው ባህላችንን ለማሳየት ሞክረናል። ይሄ ደግሞ እስከ አፍሪማ ድረስ፣ ሳተናው ራሱ እስከ አፍሪማ ድረስ ከመታጨት አድርሶኛል። ቁም ነገሩ የህዝቡ አቀባበል ነው። ትንሽ ያው ሴት ነኝ፣ ሴት ደግሞ ራፐር አሁን ልጅ እንደነ ልጅ ሚካኤል፣ ቴዲዮ ምናምን ቶሎ የመቀበል ነገር አለ። እንደዛ ባይኖርም በጣም የሚገርመው ግን ከአዲስ አበባ የበለጠ እኔ ክልል ላይ ትልቅ ትልቅ ተቀባይነት ነበረኝ። ይሄ ደግሞ የሬዲዮ ያመጣው ተጽዕኖ ይመስለኛል። ቤቢ ትዝ ይልሃል? ብዙዎቻችሁ እንደውም እንደዚህ ሰማ ነው ቤቢን ራሱ ዲጄ ቤቢን ጨምሮ ብዙ ጓደኞቼ እንዴ ከዚህ እነ መርክብ ቦኒቷ እነሱ በቃ የማይጠበቅበት ክልል ከተሞች የማይጠበቅበት አካባቢ በእኔ ዘፈን ሲቀውጡ ታያለህ። ከአዲስ አበባ ግን እውነት ለመናገር አዲስ አበባ ግን የጠበኩትን ያህል አይደለም።
ያው ምንድን ነው መሰለሽ፣ አንዳንዴ በቆይታ ደግሞ ሰው በደንብ እያጣጣመው በደንብ እየሰማውም ሊመጣ ይችላል እና ከዛ በደንብ ማጣጣም ሲችል ያኔ ጥሩ ነገር ጥሩ feedback ሊኖረው ይችላል። እኔ ግን በደንብ ክለቦቹ ሲጫወት በደንብ ነው የምሰማው። በተለይ የወጣ ሰሞን በደንብ።
አይ ግባ በለው፣ በተለይ ግባ በለው ለመሰለ እንደ ልጅ ሚካኤል በጣም ይነቀንቀዋል ተብሎ በጣም ተፈርቶ ነበር። የእውነት ለማውራት እንደ ልጅ ሚካኤል ይሄ አልበም በጣም ጉድ ነው ተብሎ ነበር። እንደተባለው አሁን ምንድን ነው ኮንሰርቶች አልስራበት እንጂ በጣም ተሰምቷል። እነ ግባ በለው ራሱ ሳተናው እንዳልከው።
ይሄ እርም እርም።
እቺ አንከስ አንከስ እሱ እንዲህ ነው እኮ እቺ አንከስ አንከስ ሄድ መለስ አንከስ አንከስ ያልንበት ማለት ነው። ያነከስንበት ነው። አሁንማ በአንከስ አንከስ ነው የምታወቀው።
ሰርተናል እኮ አንድ stage ሰርተናል።
የት ነው?
Stage አብረን ሰርተናል። ጊዮን ሰርተናል።
ጊዮን ሰርተናል።
አዎ።
ዳይመን ማርሌ መጣ
የመጣ ጊዜ ማለት ነው። አዎ። የደመን ማርሊ ኮንሰርት ያኔ ነበር።
ነበርኩ እኔማ።
እና ምን ለማለት ፈልጌ ነው፣ በጣም ትልቅ ግን ማለት የምጠብቀው ነገር አለ እውነት ለማውራት ማለት ነው። More እኔ ራፐርሊ ከምትል ዲጄሊ የሚለው ገነነ መሰለኝ እና ያንን ግን እኔ ራፐርነቱ አንተ በጣም next ላይ ግን የአዲስ አበባ ግባ በለው እኮ ለአዲስ አበባ እኮ ነው፣ የአዲስ አበባ ልጅ እኮ ነው የተሰራው። ግባ በለው ለአዲስ አበባ ልጅ ነው የተሰራው። የአዲስ አበባ እንዳለ መጨረሻ ላይ እኮ አይደራደርም በሀገር ጉዳይ ያልንለት ለአዲስ አበባ ልጅ ነው። ገብተዋል። ሰፈሮችን ለማስጠቀስ ሞክረናል። Anyways በጣም በጣም respect አለኝ። በዚህ አጋጣሚ በጣም ማህበረሰባችን ሴትን እኩል አድርጎ ለሴት ልጅ የሚሰጠው ጆሮ፣ ለሴት ልጅ የሚሰጠው ድጋፍ፣ እኔ ወንዶች ናቸው ሁሌ የሚደግፉኝና በዚህ አጋጣሚ ሴቶችም ድጋፋችሁን ቀጥሉ ለማለት ፈልጋለሁ።
በጣም እናመሰግናለን። የዲጄነቱን ደግሞ ያው እንግዲህ እንመጣለን ብዬ አስባለሁ። ታልፋለች ተብሎ ይጠበቃል። ሚኪ በላይነህ፣ ሚካኤል በላይነህ ዝግጁ ናችሁ? ጥያቄ 4 እንቀጥል።
እንደምንም ማዘን መከፋት መከፋቴን።
ያው የሚወጣውን ሰውዬ ነው።
ግልጽ ነው።
ስቀን ነው የምንሸኘው ዛሬ።
አዎ።
ቤቢ ቀድሟል።
እሺ፣ በሀዘን አንለያይም፣ ተሳስቀን። እሺ፣ እኔ ትክክለኛ ርዕሱን
አንተ ነህ። አዎ፣ ስቄ ሴሰን።
አይ ይኸውልህ የላላ ማዲጎ ምናምን እንትን ማለት አናዱኛል ታውቃለህ። እና
ሳም፣ ምን መሰለህ፣ ብዙዎቻችን ሙዚቃውን በደንብ እናውቀዋለን፣ ግን title ኡን ልብ እንለዋለን ወይ ነው።
ትክክል፣ እውነት ነው።
ይህ ፕሮግራም ዓላማው እሱ ነው።
ዓላማው ደግሞ እሱ ነው።
አዎ፣ ግን አንዳንድ ጊዜ ይህ በወሬም ራሱ ይሄ ውሸት ሲደጋገም እውነት ይሆናል አይደል? የሆኑ የሆኑ ዘፈኖች ዝም ብሎ በሌላ በመጣላቸው ርዕስ ይሰጠና ትውልድ ያን ይቀበለዋል። ከዛ ይሄዳል።
ሬዲዮ ላይ ራሱ እንደዛ ታወራለህ።
እሱን ነገር ለማስተካከል ብዙ ሰርተናል ሬዲዮ ላይ ማለት ነው። ሁለታ እያለን ምናምን ይሄን ፕሮግራም በጣም ነው appreciate ማለት ነው። የምር ሙዚቃዎች ይሄ አንዳንድ ስራዎች ምናምን እንዲባክኑ ምናምን አልፈልግም።
ትልቅ አንድምታ ይፈጥራል።
እኔ የራሴን ስሜት ነው የምነግርህ። አዎ፣ so እነዚህ ነገሮችን አክብሮ ለትውልድ መስጠት ማለት የሆነ ጊዜ ላይ እንዲህ ስም ባልጠራም ኤድናሞል generation የሚባል ትውልድ መጥቶ ነበር። ለምሳሌ ታምራት who's ታምራት ሞላ ምናምን ምናምን የሚባል አይነት ጊዜ no፣ እንዲህ በአማርኛ እያወሩ ማለት ነው። እንደዚህ እንደዚህ አይነት ነገሮች አሁን ከሆነ ዓመት ወዲህ ደግሞ ያሉት ወጣቶቹ ታናናሾቻችን ትንንሾቹ ደግሞ የሀገራቸውን ሙዚቃ በጣም appreciate አድርገው የሚያደምጡ የሚያውቁ ምናምን ትውልዶች መጥተዋል። የሆነ ጊዜ ላይ ስለ እንትና ማውራት ስለ እንትና ማውራት ምናምን በቃ ይሄ እርፍና ሳይሆን ቀርቶ ምናምን የነበሩባቸው ጊዜያቶች ነበሩ። ግን አሁንም ታናናሾቻችን ቀጣይ ትውልድም ይሄ የነሱ ታሪክ ነው። አጎቱ አያቱ አክስቱ ስለሆነ ሳይሆን በቃ የኢትዮጵያ በ1970 ውስጥ ኢትዮጵያ ሙዚቃ እኮ ጊዜን ነው የሚናገረው።
ሰላምም ከሆነ ሰላምን፣ ጦርነትም ከሆነ ጦርነትን፣ ራብም ከሆነ ራብን የነበሩን ጊዜ ያ ሙዚቃ በ65 ዓመተ ምህረት ላይ የወጣ ሙዚቃ 65 ዓመተ ምህረት ላይ የነበረውን ታሪክ ነው የሚናገረው። ከዛ ውጪ የሌለ ነገር አይፈጥርም። ስለዚህ ሙዚቃ ወደኋላ ያሉ ሙዚቃዎች የኢትዮጵያ የኋላ ታሪኮች ናቸው። ይህንን አክብሮ ትውልድ እንዲያውቀው እፈልጋለሁ።
በጣም ደስ በጣም ደስ ይላል።
የኔ እሳቤ ነው።
እኛም እንጋራለን።
ስለዚህ ለዚህ ነው በጣም አከብራለሁ ይሄን።
ውጤት ውጤት።
እሱ ችግር ዛሬ በጣም ደስ ይለኛል።
ይሸልማችኋል። በቃ አይዟችሁ። እሺ እኒ ምን እንደመለሳችሁ። ስቄ እሸኝሻለሁ፣ ስቄ እሸኝሻለሁ።
ቤቢ ትላለች።
እሺ ዲጄ ሊ።
ይሄ ቤቢ ነው።
3.153 ሰከንድ ቤቢ።
ብያለሁ።
ለጥቂት 1300 ብር፣ 700 ብር፣ 1000 ብር። የመጨረሻው ጥያቄ ላይ ነን ያለ ነው። አንድ ሰው ልናስወጣ። ይሄን ብትመልስ ታልፋለች።
ታልፋለች?
ይሄን ብትመልስ፣ ይሄን ዚቅ ከመለሰ ዚቅ ያልፋል። አንተ ማለፍህን ምክንያቱም ከሁለቱ አንዱ ቢመልሱ አንድ ሰው አይደርስም።
አረጋግጧል።
ስንት ነኝ እኔ?
አንተ 1300 ብር ነው።
ስለዚህ ባትመልስም ብትመልስም ችግር
ወይ ዝም ብለህ ሻይ ጠጥተናል።
ሳሚዳን አደራ።
አይ ሳሚዳን ያው ግን
በሄሎ ሌዲስ ይዤሻለሁ።
የመጨረሻ ጥያቄ።
Side አልያዝኩም። እሺ።
ስለዚህ ዲጄ ቤቢ ጋር ያሉ ጥያቄዎች ይሻገራሉ ማለት ነው ወደሚቀጥለው ምዕራፍ። ዝግጁ ናችሁ? ሳሚ ዳን፣ እንቀጥል።
ሆያ ሆዬ።
አይ በቃ እኔ ወጥቻለሁ። አንተ እኮ ባትመልስ እኔ ወጥቻለሁ።
የሚገርም ይኸውልህ፣ አንተም መመለስ ለእሷ አዎ፣ በቃ አይጠቅምም።
ለእኔ እንትን
ግን አልመሰልሽ አልመለስሽም።
አይ መልሼዋለሁ።
ሆያ ሆዬ።
አዎ።
አትዋሽ።
እናቴን ግን ተው፣ እኔ ነኝ እንደወጣ ያደረገኝ ችግር የለውም እኮ፣ ምን ችግር የለውም እኮ ሞጣ።
ሰከንድ ከሱ ከበለጠች እናደዳለን። ለእሷ ይሁንልኝ።
እሺ ትክክለኛ ርዕሱን እንይ።
እሺ።
ሆያ ሆዬ።
እኔ ዘፈኑ ራሱ አላውቀውም። ሆያ ሆዬ ስትሉ ነው የነካሁት። Serious ይሄን ዘፈን አላውቀውም።
ሆያ ሆዬ ነው። ያው ወቅቱ አሁን ቡሄ፣ ከዛ እንቁጣጣሽ፣ ከዛ መስቀል ይመጣል። ለዛ ነው። እሺ ይኸው እንይ።
አረ በጣም ተናድጃለሁ። ሊኮታ ይመልሰዋለች።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ።
ብመልሰውም አንተ ቀድመሃል።
አትዋሽ።
እውነት ቀደምኩ። ግልጽ ሁላችን ሆያ ሆዬ ግን ያንተ ይቀድማል። ጥያቄ የለውም፣ ችግር የለውም እኮ it's okay, it's okay። እኔ ያርስ ብዙም አይደለም።
ቤቢ ሰከንድ 2.232 ሰከንድ። ዚቅ ሰከንድ 3.462 ሰከንድ።
የሚገርም ኧረ አይደለም እንዴ ሶስት ከምናምን ከእሱም በኋላ ነው ብያለሁ።
ሊ።
ዝም እየተጠራጠረ ነው ያልኩት።
ስለዚህ 2100 ብር፣ 700 ብር፣ 1000 ብር።
አንተ በጣም survival አንደኛ።
Survivor ነው። እውነት ነው።
ሆያ ሆዬ ሆያ ሆዬ እንበል የግድ ነው። ትቀበሉኛላችሁ ተብሎ ይታሰባል። አሁን ቡሄ ነው፣ ከዛ በኋላ እንቁጣጣሽ ነው፣ ከዛ በኋላ ደግሞ መስቀል ነው። ስለዚህ ቤቢ 2100 ብር አለ ይሸልም።
ይሸልማል፣ ይሸልማል፣ ይሸልማል።
እውነት ነው፣ እውነት ነው።
ሆያ ሆዬ ሆየኔ ጌታ ጌታ ለጌታ ጌታ ጥንበለል ዝናቡ መጣ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያችን ድግስ ውጭ ውጬ በድንክ አልጋ ተገልብጬ ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ የኔማ ቤቢ የሰጠኝ ሙክት በለጭማ ነው ባለምልክት መስከረም ጠባ እሱን ሳነክት የኔማ ቤቢ የገደለበት እንኳን ሰውና ወፍ አይዞርበት ስፍራው ጎድጉዶ ውሃ ሞላበት የኔማ ልዬ እመት እመት ሎሚ ተረከዝ ትርንጎባት የኔማ ዚኮ ፈረሱ ነጭ ይወረወራል እንደ ልምጭ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። አመት አውደ አመት አመት የቤቢዬ ቤት አመት ወርቅ ይፍሰስበት አመት የወፋፋ የወፋፋ የወለዱት ይፋፋ የወርቅ
የወለዱት።
በጣም ነው የምናመሰግነው።
በኋላ ሙልሙል አለ፣ ሙልሙል አለ በኋላ ስንጨርስ።
የ2100 ብር ሙልሙል ይሰጠናል ተብሎ ይጠበቃል። ሊን በጣም ነው የምናመሰግነው። ግን ከመሸኘታችን በፊት ሊን እስቲ ስለ ሬዲዮ ፕሮግራምሽ ትንሽ አውሪን፣ ስለ ቀጣይ ስራዎችሽ፣ የት ነው የምናገኝሽ? አንቺ መስማት ብንፈልግ አሁን በቅርብ ዱባይ ስራዎች ነበሩሽ፣ ሌሎች ቀጣይስ ፕሮጀክቶችስ ምንድን ናቸው? ስለ እሱ እናወራ።
መጀመሪያ ላይ ሬዲዮ ላይ ላምጣው። ወየ ወየ፣ በመላው ዓለምና በመላው ኢትዮጵያ የምትገኙ ክብራትና ክብራን፣ ይህ ልዩ ቲዩን ነው። Boom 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 እንደዚህ ነው የምንለው ማለት ነው። እንግዲህ በሬዲዮ ያው የሬዲዮ show ላይ 97 ነው አሁንም ያለሁት። እንደዚሁም ደግሞ በቅርብ የሚመጣ የዲጄ ቤቢ የ TV show አለ። በዛ TV show ያገኙኛል። ሌላው ግን የአንድ ሁለት ሶስት ነጠላዎች እለቃለሁኝ። ፕሮዲሰርም ሆኛለሁ። አሁን ራሴ መሞካከር ሙዚቃ መስራት አዎ፣ ስቱዲዮ አድርጌያለሁ።
ሙዚቃ መስራት ጀምራለች። ስቱዲዮ አድርጋለች።
ስለዚህ የሚመጡ ቀጣይ ስራዎች አሉን። ከዚህ ውጭ ያው ከውጭ ደግሞ የምሰራቸው ሌላ ስራዎች አሉ፣ ዱባይን ጨምሮ ማለት ነው። ወጣ ገባ ወጣ ገባ ስለምል አጠቃላይ ግን ባሉኝ የ social media ዎች ላይ ተከታዮች ያገኙኛል። ከዚህ ውጭ ቴሌቪዥን የዲጄ ቤቢ የሚመጣ ቴሌቪዥን ላይ እሱ ላይ ነው ትልቅ ተስፋችን። የሬዲዮ እዛው ላይ እንዳለሁ ማለት ነው። ነጠላ ዜማዎቹና ቪዲዮ ክሊፖቹ ደግሞ አከታትላለሁኝ ለማለት ፈልጌ ነው። አመሰግናለሁ።
በጣም ነው የምናመሰግነው ሊን፣ በጣም ነው የምናመሰግነው።
አልተጣላሽኝማ?
ትወጣታለህ። ቆይ አንተ።
ዲጄ
ለዩቲዩብ ላይ ናችሁ ያላችሁት። በጣም ደስ የሚል ቆይታ እያደረግን ነው። ከዚቅና ከዲጄ ቤቢ ጋር ወደሚቀጥለው ምዕራፍ እናልፋለን። የትም እንዳትሄዱ አብራችሁን ቆዩ። ለዩቲዩብ ላይ ነው ያላችሁት። ዚቅና ቤቢ ቀርተዋል። ሁለቱ ደግሞ ወደ 50 ሺህ ብሩ ለመንደርደር እልህ አስጨራሽ ፉክክር 500 ብር ነው የሚያስገኘው። አሁን ወደ ምን አልፈናል? የዘፈኑ መግቢያ ሙዚቃ ወይም intro ን አሰማችሁና ይሄ ዘፋኝ ማን ነው ወይም ደግሞ የዚህ ዘፈን ባለቤት ማን ነው የሚለውን ነው የምትነግሩኝ።
በምርጫ ነው ወይስ መናገር አለብን?
በምርጫ አርቲስቱን ነው ማለት ነው የምትመርጡት።
ይሄ የከሌ ዘፈን ነው።
የከሌ እኮ።
አዎ።
ዝግጁ ናችሁ? እንቀጥል።
ጌዲዮን፣ ጌዲዮን እሙ አይኔ አይደል? ጌዲዮን፣ ጌዲዮን አይደለም፣ ሌላ ዘፈን ነው። አዎ፣ ግን ጌዲዮን ነው።
እሺ ይኸው እኒ የማን ሙዚቃ እንደሆነ።
ጌዲ ነው።
ባንዳንቺው ጸንች። በጣም የምወደው አልበም ነው። የምሬን ነው የምልህ። ይሄን አልበሙን እንዴት እንደምወደው ዜማና ግጥም እነ ብስራት ጋረደው፣ ቢኒያም ሚር አህመድ ብዙ ነው የሰሩት እነሱ ናቸው። እሺ ምን እንደመለሳችሁ እኒ ጌዲዮን ዳንኤል፣ ጌዲዮን ዳንኤል እኩል ሰከንድ።
እኩል ሰከንድ ማለት ነው።
2 5 6 1 ሰከንድ፣ 2600 ብር፣ 1000 ብር። እንቀጥላለን። ዘፈን ሁለት፣ ይሄ መግቢያ ሙዚቃ የማን ነው? እንቀጥል።
ትዕግስት ፋንታሁን እወድሻለሁ በለኝ ግን ሰከንድ ምናልባት።
ትዕግስት ፋንታሁን። እሺ እኒ የማን ነው? የትዕግስት ፋንታሁን እባክህ እስኪ በኔ ሞት።
እወድሻለሁ በለኝ።
በፍቅር ተለመነኝ።
ርዕሱ እወድሻለሁ በለኝ። እወድሻለሁ በለኝ።
ልክ ነው። እሺ እኒህም እንደመለሳችሁ።
እወድሻለሁ በለኝ።
ትዕግስት ፋንታሁን፣ ትዕግስት ፋንታሁን። ሰከንድ ቤቢ 2.815 ሰከንድ። ዚቅ ቤቢ ለጥቂት ለጥቂት 3100 ብር፣ 1000 ብር። ሶስተኛ ጥያቄ ዝግጁ ናችሁ? ይሄ መግቢያ ሙዚቃ የማን ነው? እንቀጥል።
ጸዲ፣ ጸደኒያ ነች።
ማን የቀደመው ነው? ማን የቀደመው ነው? ሌላው
እሺ የማን ነው? እኒ የጸደኒያ ገብረ ማርቆስ።
ልቤ አንተ ልጅ ወዶሃል፣ አፍቅሮሃል፣ ግባ ክፍት
ግባ እዚህ።
በጣም የምወደው ዘፈን ነው።
አረ እሺ ይኸው እኒ ምን እንደመለሳችሁ።
እውነት።
ጸደኒያ ገብረ ማርቆስ፣ ጸደኒያ ገብረ ማርቆስ። ሰከንድ ዚቅ 2.321 ሰከንድ ቤቢ።
ስለዚህ ስንት ሆነ ዚቅ? 1500 ብር ሶስት።
ግማሽ ግማሽ ይበቃ።
አይ ጥሩ ላይ ነኝ አንተ።
የመጨረሻ ለዚህ ዙር 1,000 ብር።
የ1,000 ብር። አንተ ማሸነፍን አረጋግጣል።
ስንት ነው እሱ?
1500። አንተ በቃ እረፍት መውሰድ ትችላለህ።
አየህ አየህ፣
እንደዚህ የሆነ ነገር የለም።
የማ መግቢያ ሙዚቃ ነው ይሄ? ዝግጁ ናችሁ? እንቀጥል።
ወይኔ ናቲ ነው፣ ናቲ ነው። አዎ በእናትህ አይደለም ናቲ ነው። አዎ።
እኒ
ሄኖክ፣ ወይኔ ልክ ነኝ ደግሞ መልሼዋለሁ።
ልኬ ፍቅሬ ከአንድም ሁለቴ ሶስቴ።
የሁለተኛው ከበርቻቻ ላይ አይደል ነው? የበፊቱ ላይ ነው።
ሁለተኛው ላይ ነው ያለው።
ከበርቻቻ የሚለው አልበም ላይ አንድ።
ይሄም ሁለተኛ አልበሙ ላይ ነው ያለው። እሺ።
ሄኒ።
ማን ነው አላችሁ?
እኔ መልሼዋለሁ። እሱማ ግን ናቲ ነው መሰለኝ።
ሄኖክ አበበ፣ ሸዋንዳኝ ኃይሉ። ስለዚህ ስንት ገባ? 4100 ብር፣ 1500 ብር። ለዩ ቲዩን ላይ ናችሁ ያላችሁት። ወደ ዙር ሁለት እናልፋለን። ምዕራፉ ሁለት ነው። ማን ነው ለ50 ሺህ ብሩ የሚጫወተው የሚለውን ካፍታ ቆይታ በኋላ ባለው ውድድር እናውቃለን። ቤቢ ሊሆን ይችላል። ማን ያውቃል? ዚቅ ከኋላ ተነስቶም ሊደርስ ይችላል። የትም እንዳትሄዱ አብራችሁን ቆዩ። ለዩ ቲዩን ላይ ነን ያለነው ከዚቅና ከቤቢ ጋር። 1500 ብር፣ 4100 ብር። እስቲ ስለ አዲስ Music Award እናውራ ከቤቢ ጋር። ስንት ደረሰ አዲስ Music?
11 ዓመት።
11 ዓመት። አሁን በዚህ ዓመት 11ኛው።
በኮቪድ ጊዜ ያልተካሄደውን የዛን ዓመት nominee ዎችን አሁን ከ2 ወር በፊት አደረግኩት። የዚህኛው ዓመት ደግሞ በዚህ በወቅቱ ይሆናል ማለት ነው፣ September ላይ፣ መስከረም ላይ።
ስለዚህ አሁን ያው ጊዜው ቀረበ እንጂ ግን መልሶ አሁን ይመጣል።
አዎ፣ አሁን ለምሳሌ 11ኛው ሲካሄድ በወቅቱ የነበሩ እጩዎች ነው የታጩት። ለምሳሌ በዛኛው ዓመት ኮቪድ ላይ የወጡ movie ዎችም ሙዚቃዎችም ነው የነበረው። የዚህ ዓመት ምንም ሙዚቃ አልታጨም። ለምን ሁለቱንም አንድ ላይ አታደርግ የሚል መጥቶ ነበር። እንደዛ አይሆንም። ይሄ በወቅቱ በራሱ ጊዜ ይሆናል። አይተህ ከሆነ የ2012 ምናምን እያልን ነው ስናስተዋውቅ የነበረው። የአምናው በወቅቱ ባይሆንም ግን 11ኛው ተካሂደዋል። 12ኛው አሁን መስከረም ላይ ይሆናል ማለት ነው።
በጣም ደስ ይላል። እስቲ ምን አነሳሳ ቤቢ? እኔ ማለት እንደዚህ አይነት ነገር ኢትዮጵያ ውስጥ መበርከት አለበት።
አዎ፣ በጣም።
ምክንያቱም የሚሰራ ሰው ስላለ የሚሰራ ሰው ደግሞ ሲበረታታ፣ ሲሸለም፣ recognition ሲሰጠው ነው ሌሎች ደግሞ የሚሰሩ ሰዎች ተነሳሽነታቸው የሚጨምረው። ስለዚህ ምንድን ነው ምን አነሳሳ ስትጀምረው? ምንድን ነበር ያንተ inspiration?
እኔ ብዙ ነገር ድሮ ልጅ ሆኜ አደርገዋለሁ የምለውን ነው እያደረግኩ ያሉት። ጓደኞቼ ይነግሩኛል፣ እነሱ ናቸው ምስክር፣ እንደ መታበይ እንዳይሆንብኝ። ዲጄ እሆናለሁ አልኩኝ፣ ዲጄ ሆንኩኝ። እማራለሁ አልኩኝ፣ ናይሮቢ ሄጄ ተማርኩኝ።
ምን ተማርክ?
DJ course ወስጃለሁ።
ዲጄ ኮርስ። በጣም ደስ ይላል።
Even 17 18 ዓመት ገና ምናምን አካባቢ ላይ ነው የሄድኩት ሁላ ኬንያ ራሱ። ከዛ በፊት እንደዚህ MTV Award ምናምን እናያለን። ሰባተኛ እነ ሮባ ሰፈር እዛ ሄደን ናስር የሚባል አለ ቪዲዮ ፊልም movie ምናምን የሚያከራየን፣ ከሱ እየሄድን ፊልም እንወስድና ጓደኞቻችን ሄደን እነሱና እነ መስፍን ታምሬ ገሊላ የሚባል ሙዚቃ ቤት አላቸው አንዋር መስጊድ ጋር። ከዛ ፊልም ከዛ ደግሞ ቪዲዮ ዘፈን ብቻ ወስድ ነበር። ከዘፈን ደግሞ መወስደው MTV Award ን ምናምን BET Award ምናምን ነበር መወስደው እና excitement ኡ ደስ ይለኛል። በፊት አሁን እነ ኢምራን አይችሉም ምናምን የሚባሉ አብሮ አደጎች ያሉ ያኔ እንደዚህ አይነት award ኢትዮጵያ ውስጥ አረጋለሁ እላቸው ነበር። የምሬ ነው ምልክ በቃ እንደዛ ነው። ሬዲዮ እንደጀመርኩ በጀመርኩበት አመት ነው ያንን ነገር የጀመርነው። People Choice አድርገ ነው 100% ከአድማጭ ተመልካች ምርጫ vote ያደርጋሉ። በየጊዜው update እያደረግን ምናምን እዚህ ጋር መጥቷል። እና ምን inspire አደረገ ያልከኝ በፊት አስበው አደርጓለሁ ስለው የነበረውን ነገር ነው የጀመርኩት።
ስለዚህ እነዛ ያያቸው ነገሮች ናቸው ወደዚህ አይነት ነገር ያመጡ።
በጣም አዎ።
በጣም ደስ ይላል። 11ኛ ዓመቱ ነው። በእርግጠኝነት እያደገ ያው ሽልማት እንደዚህ አይነት ፕሮግራሞች በደንብ በሂደት ደግሞ እያደጉ እየዳበሩ በደንብ ይመጣሉ። ምክንያቱም አቅምም እየተገኘ ያው ከአቅም ጋር በደንብ ግንኙነት አለው። ስለዚህ አቅሞች ሲመጡ አዎ፣ ምክንያቱም የገቢ ምንጩ ትንሽ ነው፣ አንተ የምትሰጠው ነገር ነው በጣም ብዙ። ስለዚህ ሁሌ ለማድረግ ደግሞ ያው እንደ institution ም ትልቅ እየሆነ ሲመጣ፣ በደንብ company እየሆነ ሲመጣ፣ አንተም ለሰው የምትሰጠውን ነገር ከፍ እያደረግ ceremony ው በደንብ እያደገ አሁን ውጪ እኔ አሁን live ኮንሰርቶቹ ምናምን BET Award ላይ በጣም ማለት ይገራርማል የምናየው ነገር።
ትደነግጣለህ። የምታየው ነገር ምድር ላይ የማይሰሩ የሚመስሉ ነገሮች stage ላይ ሲፈጥሯቸው ታያለህ። የሆነ award ላይ ቱፓክ በሌዘር ቴክኖሎጂ መጥቶ ከስኑፕ ቆሞ perform ሲያደርግ ስታይ ትደነግጣለህ። በህይወት የሌለ ሰው ያመጡታል። ከዛ ሁሉ አልፎ ይህንን ምልህ 7-8 ዓመት ወደኋላ ምናምን አንድ ቀን በቃ እኛ ሀገር እንደዚህ ይሆናል ምናምን ትላለህ። እንግዲህ ያው ከጊዜ ወደ ጊዜ እኛ በተቻለ አቅም የተሻለ ነገር ከአምናው እንደዚህ ምናምን የተሻለ ነገር ለማድረግ እየተሞከረ ነው። ጥሩ ነው እንግዲህ እግዚአብሔር ይመስገን።
ገና ገና እናየዋለን በደንብ በትልቁ ደግሞ ከዚህም
By the way 13ኛው ጀምሮ best East African culture songs tracks የሚባሉ category ዎች ይጨመራሉ። ከአፍሪካ ህብረት ጋር collaborate አድርገን ጨርሰናል። አሁን ከሚቀጥለው አመት ማለት ነው። በሚቀጥለው አመት 13ኛው ኬንያ፣ ታንዛኒያ፣ ሞዛምቢክን ምናምን ጨምረን best East African culture songs እያልን ወደ ስድስት ሰባት category ዎች add ተደርገዋል። ከዛ እያለ ይቀጥላል እንግዲህ።
በጣም በጣም ደስ ይላል። ይሄ ደግሞ በጣም ደስ ይላል። ምክንያቱም ያስተሳስረናል፣ ከሌሎች አፍሪካ ሀገራት ጋር ያለንን attachment ያለንን ግንኙነት በደንብ የሚጨምር ነው። ስለዚህ በጣም ደስ ይላል። በጣም አሪፍ። ልክ እንደ አፍሪማ፣ እንደ ኮራ፣ ልክ እንደዛ አይነት award ኦች እኛም መፍጠር እንችላለን ማለት ነው።
Wow፣ ያውም የአፍሪካ ህብረት መቀመጫ ሆነ አዲስ አበባ ማለት ነው።
ትክክል፣ በጣም ትክክል። በጣም ትልቅ ስራ ነው። ቤቢ እናመሰግናለን። 600 ብር። ወደ ርዕስ ተመልሰናል። አሁን ርዕስ ነው የምትመርጡልኝ።
ልዩነታችን እንዴት ነው ግን?
4100 ብር፣ 1500 ብር ግን ሊደርስ ይችላል። ምክንያቱም እዚህ ጥያቄዎች ውስጥ 1800 ብር እንደገና ሲደመር 1200 ብር አጠቃላይ ወደ 3000 ምናምን ብር አለ። ስለዚህ እሱ 3000 ምናምን ብር ቢጨመርለት አንተ ላይ ይደርስብሃል።
ካልመለሰው ነው ጥያቄው ነው፣ ከሳተው ነው። ግን የምናወራው ስለ ዲጄ ቤቢ ነው። የምናወራው ስለ ዲጄ ቤቢ ነው።
አይ ምን ያህል እንዳሰበልህ ሳስበው ነው።
አይ ቤቢ ላጽናና ወረፍ አንተ። እሺ፣ ዘፈን አንድ 600 ብር ርዕስ ነው የምትመርጡልኝ። ዝግጁ ናችሁ? እንቀጥል።
እያየች በፈገግታ ጉድ ሰራች።
ውብ አይናማ ነው በእናት።
ጥላሁን ገሰሰ፣ ጥላሁን ገሰሰ። እሺ፣ ትክክለኛ ርዕስ?
ቆንጆ ውብ አይናማ፣ ውብ አይናማ።
ከእግር እስከ ራሷ።
ውብ አይናማ ነው ትክክለኛ ርዕሱ።
አንድ ሰሞን ክለብ gig ላይ ምናምን ፋሽን ነበር።
አዎ በደንብ አዎ። አሁንም ብዙ ሰው cover ይሰራዋል ይሄን ዘፈን።
ይሰራዋል። አዎ። ግን stage ላይ ምናምን ትተውታል። ሌሎች ሌሎች track ኦች በዝተዋል አሁን።
ልክ ነው። ግን አሁን የሚገርም የጥላሁንን የሚሰሩ ሰዎች አንድም ከሚሰሩት ዘፈኖች አንዱ ይሄ ነው። ውብ አይናማን ይጫወቱታል።
ታሬ በጣም ይጫወተዋል።
አዎ፣ ታረቀኝ፣ ኢሳያስ፣ ታምራት፣ አብነት ግርማ እንደዚህ ይጫወቱታል።
ኢሳያስ። አብነትማ ራሱ ጥላሁን ገሰሰ ልጅ እያለ ነው። ከባድ ነው እሱ።
እሺ እንይ ምን እንደመለሳችሁ።
እኔ ያው ስቼዋለሁ።
ያቺ ቆንጆ ያቺ ቆንጆ ሁለታችሁም አልመለሳችሁም። እሺ እንቀጥል። ዘፈን ሁለት።
ርዕስ ነው አሁንም።
ርዕስ ነው። አራቱ ጥያቄዎች የርዕስ ናቸው። ዝግጁ ናችሁ? እንቀጥል።
ጭራ ጭራ የምታድረው ጭራ ለቅማ የምታድረው ጭራ ጭራ የምታድረው ጭራ ለቅማ
አበበ ተካ።
ወፊቱ።
የአበበ ተካ።
እሺ እንይ ትክክለኛ ርዕሱን።
መልሼዋለሁ።
ይሄ አልበሙ እኔ ራሱ ቅርብ ጊዜ ነው የማውቀው። ሁለተኛ አልበሙ ነው። ከዚህ በፊት አበበ ተካ ሌላ አልበም አለው። አሁን በቅርብ ነው ያገኘሁት።
ምን አይነት በእናትህ!
በጣም የሚገርም ነው። እየሰማሁት በጣም ገርሞኛል።
አንዳንድ ጊዜ ግን በዚህ አጋጣሚ በሆነ ሰዓት ላይ የሆነ አልበም ያወጡ ሙዚቀኞች ምናልባት አልበሙ ላይ ደመጥም ወይ ደግሞ arrangement ኡን ላይ ደሰቱበት ምናምን ችለው እንደ ታሪክ ግን እንደሌላቸው ሆኖ አስበው ሌላ ሲያወጡ አንድ ብለው የሚቆጥሩ ሙዚቀኞች አሉ። ከሌ ከሌ አለ፣ ብዙ አሉ።
በጣም ትክክል።
ግን ያም ቢሆን እንዳልኩ ነው፣ ታሪካቸው ነው።
በደንብ በደንብ፣ አሁን እነሱንም በደንብ፣ አሁን ታምራት ደስታ ለምሳሌ የመጀመሪያ አልበም አለ።
አለ፣ አዋሳ እያለ የወጣ፣ በካሴት የወጣ ሐኪሜ ነሽ ምናምን እሱ ላይ ነው።
ያለው። አሁን ሰው ሐኪሜ ነሽን እንደ ነጠላ ዜማ ያይና ከዛ በኋላ አልበሙን አያውቀውም። እንደዚህ እንደዚህ አሁን ጸደኒያ ገዴ ያለበት የመጀመሪያ አልበም አለ።
አልበም አለ።
ሰው ግን ብዙ ጊዜ ይሄኛውን ሁለተኛውን አልበም ነው እንደ አንደኛ አድርጎ የሚያየው፣ ዳግማዊ አሊ ሙሉ።
አንዳንድ ጊዜ ሙዚቀኞቹም ድክመት ነው። በቃ አንዳንድ ጊዜ አይደል፣ ሁሌ የእነሱ ድክመት ነው። ምንም ነገር ይሁን እኔ ትላንትና ባለሁበት አይደለም ዛሬ ያለሁት፣ የትላንትና ነው የዛሬ ማንነቴ። ሰው ያን ነገር እንደ መጀመሪያ አክብረው አንዳንድ ጊዜ ምናልባት ስላልተሳካ ወይ ምናምን ስለሆነ ዝም ብሎ drop አድርጎት ያልፋሉ። ግን ያው የእነሱ ድክመት ነው። Actually ግን ያቤ ግን በጣም ነው ያስደነገጠኝ።
በጣም እኔ አሰማሃለሁ፣ በደንብ አሰማሃለሁ። እሺ እኒ ምን እንደመለሳችሁ። ወፍዬ እኔን ይብላኝ ይብላ።
እውነት እውነት ነው፣ እውነት ነው። ይብላኝ ለእኔ እውነት።
እሺ ዘፈን 3 600 ብር ርዕስ እንቀጥል።
መውደድ ነው ጎዳናው መጓዣው መንገዱ መጓዣ።
አሻገረኝ።
እሺ።
አሻገረኝ።
እኒ።
ወይኔ ወይ።
አሻገረ፣ አንተ አሻግረዋል።
አዎ።
አሻገረኝ ፍቅር አሻገረኝ።
እኔ አረጌ አጎቴ የምለው ነው፣ ያሳደገኝ ሰው ነው።
ኧረ እባክህ።
የአባቴ በጣም የቅርብ ጓደኛ ነው። ራስ ቲያትር አካባቢ እኛ ሆቴል አለን። እዛ ነው ተወልጄ ያደግኩት ሲኒማ ራስ፣ እና በጣም የቅርብ ጓደኛ ነው የአባቴ። አረጌ፣ ጸጋዬ፣ ነዋይ፣ ተፈራ ነጋሽም እና አዳነችም ነደበሽ ተመስገንም የራስ ቲያትር crew በአጠቃላይ ከ stage ም በኋላ ከ rehearse ም በኋላ ከምንም በኋላ ውሏቸው እኛ ቤት ነው። ከሙዚቀኛ ጋር ነው ያደግኩት።
በጣም ደስ ይላል። ስለዚህ አሻገረኝም ባትመልስ ጉድ ነበር።
አረጌ ስሙ።
እሺ ይኸው እኒ መውደድ ነው ጎዳናው አሻገረኝ። ቤቢ ስንት ገባ? 5300 ብር፣ 1500 ብር።
እኔ እስካሁን ድረስ መቆየቴ ነው እየገረመኝ ያለው።
50,000 ብር ዛሬ ጉድ ፈላ። እሺ ጉዱ ፈላ እያልን ነው። ዘፈን 4 የመጨረሻ ጥያቄ 1200 ብር። ዚቅ አይደርስም፣ ግን ባይሆንም የሰበሰበውን ግማሽ ይዞ ስለሆነ
ገንዘብ መያዝ ስላለብኝ ልመል።
አንተ ትመልሳለህ። አንተ መሰብሰብ አለብህ ገንዘብ፣ ምክንያቱም ለጥፍም ልትጫወት ስለምትችል ብዙ መሰብሰብ ለአንተ ጠቀሜታ አለ። እሺ 1200 ብር ዝግጁ ናቸው። የመጨረሻ ጥያቄ ርዕስ እንቀጥል።
ይህቺን እንኳን
ዘላለም የማይሻረው በሌላ የማይለወጠው በልቤና በውስጤ ያለው።
ፍቅር አዲስ ነቃ ጥበብ። እሺ ቴዲ ማክ arrangement እኒህ ትክክለኛ ርዕሱ።
Guess ነው። እኔም ግምቴን ነው የላኩት።
ያው እና እዛ ጋር አለ ቴዲ ማክ አየው።
እሺ እኒህም እንደመለሳችሁ እጅግ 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 ሰከንድ እኩል እንይ ቤቢ። ስለዚህ ቤቢ 6500 ብር፣ 1500 ብር ዚቅ የሰበሰበውን ግማሽ፣ ያ ማለት ስንት ነው? 750 ብር ነው ማለት ነው ይዞ የሚሄደው። ቅርብ ነው የመጣበትም አካባቢ።
ማናየበት ተመስገን ነው የሚባለው። ማናየበት።
የታክሲም አያወጣም። እስቲ ዚቅ አንድ ነገር አስቸግርሃለሁ። የ airlines ሷን ብዙ ሰው የአየር መንገዷን ሰው
እኔ ራሴ ረስቻለሁ።
እንዲያስታውስ ስለምፈልግ ነው። ብዙ ሰው ውስጥ ልብ እኔ አሁን ልክ ስሰማት አንተን ነው ማለት ነው ከዚህ በኋላ የማስታውሰው።
በዚህ አጋጣሚ ትንሽ መስተካከያ ይደረግልኝ። አፍሮ ኤፍኤም 105.3 ሬዲዮ ጣቢያ ላይ ነበር የምሰራው። አፍሮ ኤፍኤም ሬዲዮ ጣቢያ ላይ የኢትዮጵያ ኤርላይንስ ማስታወቂያ ሲመጣ በእኔ ድምፅ ነበር የሚቀረጽ የነበረው እንጂ official voice አይደለሁም እኔ። ያ በትክክል እንዲሰመርልኝ እፈልጋለሁ። ምናልባትም ግን ያንን voice በ105.3 በደንብ ደጋግሞ ሰምተው ከሆነ አዎ ልክ ናችሁ፣ ልክ ናችሁ፣ በዚሁ ድምፅ ልታስታውሱኝ ትችላላችሁ እንጂ official ድምፅ አይደለሁም።
አይደለም። እሺ ተረድተናል።
ምናልባት የኢትዮጵያን ኤርላይንስ tagline ኑን ላስታውስላችሁ እችላለሁ። የድሮ እንዲህ ነበረ። Ethiopian Airlines, the new spirit of Africa, a Star Alliance member። ይሄ ድሮ ነው። አሁን ደግሞ የአሁኑ Ethiopian Airlines, a Star Alliance member.
የምር ግን የኢትዮጵያ አየር መንገድን ካስተዋወቀ እኮ almost ባለ ሙሉ ጊዜ አምባሳደር ነው፣ ባለ ሙሉ ስልጣን።
በነገራችሁ ላይ ዚክ የቀስተ ዳመና Brand ambassador ነው።
Brand ambassador።
ቅድም እንዳልኩት መድረኮችም ይመራል። ለምሳሌ የሰላም ፌስቲቫል ላይ ተገናኝተናል። ሰላም ፌስቲቫል በጣም ቆንጆ ፌስቲቫል ነው። ለሀገራችንን ሙዚቃ ጥሩ ነገር አስተዋጽኦ እያደረገ ያለ ፌስቲቫል ነው። እዛ ላይ መድረክ ስትመራ፣ እኔ ደግሞ በተጫዋችነት ከሳሙኤል ይርጋ፣ እውቁ pianist ሳሙኤል ይርጋ፣ የጃዝ ሙዚቀኛ፣ እንዲሁም ደግሞ ሌሎችም የኢትዮጵያን melody ዎች ይዞ የኢትዮጵያን experimental የሆነ ነገር የሚሰራ፣ pop ም ነገር ላይ አለ። እርግጠኛ ነኝ የሚሰሩ ስራዎች አሉ። እኔ በደንብ ስለማቅ ነው፣ ከሳሚ ጋር ቀረቤታ ስላለኝ። ስለዚህ እዛ ፌስቲቫል ላይ አብረን ተገናኝተን ነበረ።
የዛ ሰው ይበለን።
የዛ ሰው ይበለን።
ሌሎችም ኮንሰርቶችንም መርቼ አውቃለሁኝ፣ እንደ ሮፍናን My Generation ኮንሰርት፣ እንደገና ደግሞ በቅርቡ የልጅ ማይክ አትገባም አሉኝ፣ ገብቼ host ያደረኩበት ማለት ነው።
ገብታ።
እኔ ግን ገብቼ host ያደረኩበት ፕሮግራም ማለት ነው እና ጥሩ ጊዜ ነበረን። Host አድርጌያለሁኝ በዛ።
በጣም ደስ ይላል። ቀጣይ ነገርህንም ንገረን እና ቀጣይ ምንድን ነው የምታስበው? ያንተን ፕሮጀክቶች ጓጉተን እንድንጠብቅ።
እንግዲህ እኔ ትልቁ ህልሜ ከልጅነቴም ጀምሮ ሁሌም አልም የነበረው ልክ እንደ ኬቪን ሃርት፣ እንደ BET እንደምትላቸው በቃ global entertainer፣ Oscars የሚባሉት show ዎች ላይ ፕሮግራም መሪ ሆኖ መገኘት፣ ልክ ቴሌቪዥን ሲከፍቱ ይህን ልጅማ አውቀዋለሁ፣ የሆነ ቦታ የሆነ ጊዜ ላይ አውቀዋለሁ፣ አይቼዋለሁ የሚሉትን የሆነ ስሜት ለመፍጠር በጣም እንትን እላለሁ እና global entertainer ወይም ዓለም አቀፍ የሆነው የሆነ icon መሆን እፈልጋለሁኝ እና ያ ህልም አለኝ፣ ያ ፕሮጀክት አለኝ። እንግዲህ ከፈጣሪ ጋር ወደዛ ለመሄድ ነው እንግዲህ idea ው።
ስለዚህ ወደዛ ነው እየገሰገስክ
ይሳካል ይሆናል።
ይሳካል ይሆናል። በዚህ አቅም ዚክን በጣም ነው የምናመሰግነው። የሰበሰበውን ግማሽ 750 ብር ይዞ ይሄዳል።
ማን አየበት ተመስገን ነው የሚባለው።
ከቤቢ ጋር የ50,000 ብሩን ጨዋታ እናደርጋለን። ቤቢ ግን ዛሬ ሳይበላው አይቀርም።
ቅር እንዳይልሽ።
እንይ ጠብቁ፣ እንመለሳለን። ለዩቲዩብ ይመለሳል።
We will be right back.
ለዩቲዩብ ላይ ነን ያለነው። ከቤቢ ጋር ብቻችንን ቀርተናል። 50 ሺውን ያው ሊያረገው ነው። እሺ ቤቢዬ፣ ቤቢ በነገር ላይ የቤት ስም ነው ብዬ ገምታለሁ አይደለ? ትክክለኛው ስም ነው።
ይግረም።
ይግረም።
ተራራ ነው። ሌላ ታሪክ የማይገመት።
ይግረም፣ ይግረምማ።
ይግረም ስንታየው አያቴ ነች ይግረም ያለችኝ። እስከ 6 ዓመት ነው 5 ዓመት ድረስ ዳዊት ነበር ስሜ። ከዛ በምን አይነት ስምምነት ውስጥ እንደገቡ አላውቅም። አያቴና እናቴ ይግረም ብለው ቀየሩት።
በጣም ደስ ይላል። እሺ ቤቢ፣ አምስት የ1500 ብር ጥያቄዎች አሉ። 10 ሰከንድ ርዕሳቸውን ትሰማለህ። 5 ሰከንድ ለእኔ ትክክለኛ ርዕሳቸውን ትነግረኛለህ። አምስቱንም ትክክል ከሆንክ ለ50,000 ብር ትጫወታለህ። ከአምስቱ ውስጥ ግን አንዱን ከሳትክ አሁን ያለ ገንዘብና የምትመልሳቸው ውስጥ ገንዘብ ደግሞ ተሰብስቦ ለእጥፍ መጫወት አማራጭ ይኖርሃል ማለት ነው። የመጀመሪያ የ1500 ብር ጥያቄ በአዲሱ TV station ስም እንቀጥል።
እሷ ክፍል ከመጣው ጊዜ ከነፋሱ ወጊዛለች መጣ ፈትሻ ቀድማ።
ርዕስ ነው።
ርዕስ።
ዳን አድማሱ ነው። ወይኔ።
እሺ እድል ልስጥህ ካስታወስከው።
ኧረ በእናትህ ሲያናድ እንዴ! No.
ጠፋ።
ጊዜን እንዳልወስድብህ ነው።
እሺ እኒ ቀላል ነበር።
በጣም።
የአልበሙ መጠሪያ ነው። እኒ
ዘበናዊ። ሀብተ ሚካኤል አብሮታል አይደል?
ትክክል። አዎ፣ ሀብተ ሚካኤል featuring አለ። ኤልያስ መልካ arrangement።
በጣም ነው የሚያናድድ።
የአልበሙ መጠሪያ ነው ዘበናዊ ነው። እሺ አንድ አልመለስክም። ሁለተኛ የ1500 ብር ጥያቄ እንቀጥል።
ብስራት ጋረደው አሳዩኝ አሳዩኝ ብስራት ጋረደው።
እሺ።
አሳዩኝ።
አሳዩ። ምኑ እናሳይ?
ደግነቷ ነው።
አይ አይደለም፣
መልሱን
መልሱን አሳዩኝ ነው። እሺ አሳዩኝ ብለዋል። ብስራት ጋረደው ትክክለኛ ዘፋኙ ነው። እሺ እኔ ትክክለኛ ርዕሱ አሳዩኝ። ልክ ነው። እንመራለን። አይዞህ።
ዳር አድማስ ዘመናዊ በእናትህ።
እሺ ብስሬ ነው። ብስራት ጋረደው አሳዩኝ ትክክል ተመልሷል። ሶስተኛ የ1500 ብር ጥያቄ ዝግጁ ነህ? እንቀጥል።
ኢዮብ መኮንን። ውይ በጣም ነው ኢዮብ።
ሁለተኛ አልበሙ።
ኧረ በእናትህ ሳይወጣ የሰማሁት ሁሉ አልበም በእናትህ ብዙ ነገር ነበር ከኔ ጋር አልበም።
አላስታወስከውም፣ ጠፍተዋል። እሺ እንይ ተጠርቼ እንዴት እቀራለሁ?
እንዴት ልቅር ተጠርቼ ከኔ ወዲያ ማን ሊሆንሽ ሸክምሽን የሚያግዝሽ?
እሺ ከሁለቱ ጥያቄዎች በፊት ደግሞ አንተ ልጠይቅህ።
እሺ።
ስለ አዲሱ TV station አሁን የሚመጣው ያንተ ነው። ሬዲዮም አለ።
ሬዲዮም አለ።
ሬዲዮ እና TV station አንድ ላይ። እስቲ ስለሱ አውራኝ።
አዎ፣ ሬዲዮ ጊዜ ኤፍኤም ነው። ቲቪ ያው ታይም ቲቪ ይባላል። አሁን በኢትዮ ሳት ላይ እስከ መስከረም አካባቢ ላይ ይመጣል ተብሎ ይጠበቃል። እንግዲህ ስቱዲዮዋችን መስቀል ፍላወር ጋዜቦ ህንፃ ላይ ስቱዲዮ ተገንብቶ አልቋል። አንዳንድ accessory ዎች የሚያስፈልጉ ነገሮች በሂደት ላይ ነው ያሉት። ከዛ ውጪ ያው ቴሌቪዥኑ እንደ አንድ የመዝናኛ የቴሌቪዥን ቻናል ወይም ደግሞ ቅድም እሱ እንዳለው like እንደ ኤምቲቪ አይነት format ኦች፣ lifestyle ኦች፣ entertainment በጣም የሚገዝፍበት እና በዛ ብሎ የሚታይበት station ነው። እንግዲህ በቅርቡ ይመጣል።
በጣም ደስ ይላል። Production ኦቹም ጥሩ ጥሩ የሆኑ በእርግጠኝነት።
አዎ፣ እንደዛ ብዬ አስባለሁ። እንግዲህ የኖርኩበት ነው። ሬዲዮ almost 13 ዓመት on air ነኝ። ቲቪም የተወሰኑ ጊዜያቶች።
ጄቲቪ ላይ ነበርክ።
ጄቲቪ ነው የጀመርኩት።
አዲስ ሚውዚክ።
አዲስ ሚውዚክ። አዎ። ከዛ ፋና ላይ ነው ረጅም ጊዜ፣ ከጄቲቪ በላይ ረጅሙን ጊዜ የሚወስደው የቲቪ ቆይታዬ ፋና ላይ ነበረ። አዎ። እንደዛ ነው። ያው እንግዲህ በህይወት ነው የሚያስተምርህ አይደል? በዛ መንገድ ውስጥ ያወቅኳቸው ያስኳቸው ነገሮች ምናልባት አሁን ቀጣይ ለሚመጣው አዲሱ ተቋም የተሻለ ነገር ይዞ ለመምጣት ያግዛል ብዬ አስባለሁ እንደ እግዚአብሔር ፍቃድ።
ትክክል። እንከኖቹንም ምንም ስለምታውቃቸው አንተ ደግሞ አሻሽለህ ለመምጣት አሁን በደንብ እድሉ ነው።
በደንብ አዎ።
በጣም አሪፍ። እሺ አራተኛ የ1500 ብር ጥያቄ ርዕስ እንቀጥል።
በሆነ ባልሆነ 10 ሞልቶ ዓለም ዘጠኝ ነው በሉ እንጂ። ባለፈውም እንዲህ የአስቴር የርዕስ ጉዳይ ነው። 10 ዓለም ዘጠኝ ነው።
ዓለም ዘጠኝ ነው። ዓለም ዘጠኝ ነው። ግን ዘጠኝ ነው እንዲህ አለ።
ዓለም ዘጠኝ ነው። ምንድን ነው በሉ እንጂ ወይ ኧረ ተው በእናትህ።
በዛ። እሺ ላስመርጥ። ዓለም ዘጠኝ ነው በሉ እንጂ ሌላም ካለ እንስማ።
ግን የምር የአስቴር ሁሉ ዘፈኖቿ ሙዚቃውና ርዕሱ በጣም የተራራቁ ናቸው።
ከመሀል ላይ ነው አንዱ word አንዱ ቃል የሚሆነው ርዕስ፣ ለዛ ነው።
በቃ በሉ እንጂ።
በሉ እንጂ።
ግን መጀመሪያ መሳት ያናዳል።
የአበበች ደራራ እናድርገው በበሉ እንጂ።
ያብች።
እሺ እኔ ትክክለኛ ርዕሱ
ወየው ጉድ ወየው ጉድ ደረደረ ወየው ጉድ ወየው ጉድ።
እሺ አምስተኛ የ1500 ብር ጥያቄ።
ሲያናድ ቀይ ማለት።
አምስተኛ የ1500 ብር ጥያቄ እንቀጥል።
አትዩብኝ ታምራት አልወድ ታሜ አትዩብኝ።
አትዩብኝ። አትዩብኝ መልሱን እንይብኝ።
ታምራት ደስታ ታሜ ሜታ።
አትዩብኝ። እሺ እንይ።
በሷና ባይኔ። ሲነኩብኝ እሷን።
የታሜ ሶስተኛ አልበሙ ማለት ነው። ይሄ ደግሞ ከሶስተኛ አልበሙ ላይ የተወሰደ ነው። እሺ፣ ስለዚህ ምን ሆንን መሰለ ቤቢያችን፣ 8,000 ብር ሰብስበሃል። የመጨረሻውን ጥያቄ ተጫውተህ ከመለስክ 16,000 ብር ይኖርሃል። ካልመለስክ ግን በግማሽ ተቀንሶብህ 4,000 ብር ነው የሚኖርህ። መጫወት አለመጫወት ያንተ ምርጫ ነው። አለመጫወት መብት ነው። 8,000 ብሩን ይዘህ መሄድ ያንተ ምርጫ ነው። እጫወታለሁ ደግሞ ካልክ ለ16,000 ብር ትጫወታለህ። ከሳትክ 4,000 ብር ይዘህ ነው የምትሄደው። ምን ይመስልሃል? እንማከርበት እስኪ።
አይ፣ እኔ እጫወታለሁ።
ሊ አትጫወትም፣ እኔ እጫወታለሁ ነው የምትለው።
እጫወታለሁ።
ትጫወታለህ። እሺ፣ ስለዚህ የመጨረሻ ጥያቄ ከመለስክ 16,000 ብር ይኖርሃል። ካልመለስክ በግማሽ ተቀንሶ 4,000 ብር ነው የሚኖርህ። ዝግጁ ነህ? የመጨረሻ ጥያቄ።
እኔ በጣም ዝግጁ ነኝ።
አጠናቃል ዝግጅት።
ቁርጥ የለውም።
እሺ፣ ካፍታ ቆይታ በኋላ ስንመለስ የመጨረሻውን ጥያቄ እናደርጋለን። የትም እንዳትሄዱ፣ ለዩ ቲዩን ላይ ናችሁ ያላችሁት፣ አብራችሁን ቆዩ። ለዩ ቲዩን ላይ ነን ያለነው። ከቤቢ ጋር የመጨረሻውን ጥያቄ ልናደርግ ነው። ከመለሰ 16,000 ብር ይኖረዋል። ከሳተ በግማሽ ተቀንሶ 4,000 ብር ይኖረዋል። የመጨረሻ ጥያቄ እንቀጥል።
ወይኔ፣ ዳዊት መለሰ ይህም ቀን ያልፍና።
ይህም ቀን ያልፍና፣ ይህም ቀን ያልፍና።
ቀን ያልፍና ሌላ ይመጣ። ዳዊት መለሰ ይህም ቀን ያልፍና።
ይህም ቀን ያልፍና።
በእናትህ ደግሞ በጣም ወድ ብስት እናደዳለሁ።
ይህም ቀን ያልፍና የሚለውን ርዕስ በትክክል ከመለሰ 16,000 ብር ይኖረዋል። ካልመለስ እርግጠኛ ነኝ?
አዎ፣ ይህም ቀን ያልፍና። እንዴ!
የመጨረሻ መልስ።
ጌታ እናደዳለሁ ብስተው ማለት ነው።
እሺ እንይ።
ያ ቀን ይመጣና my God፣ ይህም ቀን ያልፍና ሌላ ይመጣል።
በጣም ተጠግተ ነበር።
ውይ በእናትህ።
ተጠግተ።
ወይኔ።
እሺ፣ ስለዚህ ቤቢ 4,000 ብር ነው የሚኖረው። ግን እውነት በጣም ደስ የሚል ቆይታ ግን ነበረን። ቤቢያችን በጣም ነው የምናመሰግነው። ያሰብከው ነገር ሁሉ እንዲሳካልህ በለዩ ቲዩን ስም እንመኛለን። የጀመርካቸው ነገሮች TV station ኑም፣ ሬዲዮውም፣ እንደገና award ኡም አሁን ካለበት ደግሞ ተሻሽሎ በጊዜ ሂደት የምትፈልገው ደረጃ ላይ ደርሶ ለማየት ያብቃል። መልካም የስራ ጊዜ፣ መልካም የስራ ዘመን።
በጣም አመሰግናለሁ። እኔም ጥሩ ፕሮግራም ነው እንዳልኩ አልደጋግምብህ። እንደዚህ አይነት ነገሮች በጣም ያስፈልጋሉ። በተለይ ለተተኪው ትውልድ ሙዚቃ የሀገር ታሪክ ነው እና ይሄንን በጣም appreciate አደርጋለሁ። ሀሳቡን ከስቱዲዮ ግንባታውም ፕሮግራሙን በአጠቃላይ በጣም የምወደው ነው። እዚህ ከመምጣቴም በፊት አየዋለሁ፣ ቲቪም ላይ ዩቲዩብ ላይ የማየው ነው። So በርቱ፣ የተሻለ ነገር አድርጉ። እንደገና ደግሞ የሆነ ሰው ሲልም ሰምቻለሁ፣ እዚህ የመጣ በጣም ሙዚቃ የሚያውቁ ሙዚቀኛ ግን ያልሆኑ ትልልቅ ሰዎች አሉ። ትልልቅ ማለት እድሜያቸውን ሳይሆን የሙዚቃ እውቀታቸውን። እንደነሱ አይነት ነገር ደግሞ ብትጋብዝ ታሪክ ነው የምትሰማው። እንደዛ ለማድረግ ደግሞ ሞክሩ፣ አግኟቸው ቤትም ብላችሁ። ይሄ ነው። በጣም አመሰግናለሁ። በርቱላችሁ።
በጣም ነው የምናመሰግነው ቤቢን። የዛሬ ቆይታችን ይህን ይመስል ነበር። ለዩቲዩብ በፋና ቲቪ ዘወትር እሑድ ምሽት የትም እንዳትሄዱ፣ ከኛ ጋር አብራችሁ ትመጣላችሁ፣ ትቆያላችሁ፣ ደስ የሚል ጊዜ እናሳልፋለን። እናንተም እዚህ ትመጣላችሁ፣ ትወዳደራላችሁ፣ ታሸንፋላችሁ። ሳምንት እስከምንገናኝ መልካም ጊዜ።
ዲጄ ሊ።
እሳቱን አንድዱት አንወድም ጨለማ፣ የአራዳ ልጆች ነን ከመሃል ከተማ። አገሩ አዲስ ነው መስክ የለ በደጅ፣ እንደው አፈር ላፈር እንጫወት እንጂ ሸጋ ሸጋ ያዩ ይመሻል ይነጋል።
ሁሉም በሩን ዘግቶ ለዩቲዩብ ያያል። አራዳ ቆንጆ አይቶ አበደ ሰውየው። መች ትለቅበዋለች ሀ ልኩን ሳታሳየው። ተኩሎ ተውቦ ፈክቶ መታየት በእኛ አልተጀመረም በእኛ መቀጣት። የገባ ሰው ሁሉ እንደ ከብት ተነዶ በወረደ ቀረ ነገር ተበላሽቶ boom boom boom።
ለዩቲዩብ።